የሻለቃ ጌታሰው ውበት መስዋዕትነትን በተመለከተ የተላለፈ የሀዘን መግለጫ። ሀገር ተደፈረች በተባለበት በዛን በጭንቅ ጊዜ የእናት ሀገሩን ጥሪ ተቀብሎ በ2013 ዓ.ም የኢትዮጵያን መከላከያ ሰራዊት ተቀላቀለም። ለ2 ዓመታት በተለያዩ ግንባሮች ጠላትን ድባቅ በመምታት ታላቅ ጀብድ በመፈጸም የእናት ሀገሩን የበላይነት ሲያስከብር ከቆየ በኋላ ከሰሜኑ ጦርነት መልስ ኦሮሚያ ላይ ሌላ ግዳጅ ተሰጥቶት እየተወጣ እያለ መንግስት በኢትዮጵያ በተለይም በአማራ ሕዝብ ላይ እየሰራ ያለውን ግፍና መከራ በመረዳት በ2015 ዓ.ም መጨረሻ አካባቢ ከወለጋ በመነሳት የአባይ በረሃን በእግር በመጓዝ ወደ ትውልድ ስፍራው በመምጣት ወዲያውኑ ወደ ተፋፋመው ህዝባዊ ትግል በመሳተፍ ቀዳሚ ከሚባሉት የቡድን መሳሪያ ተኳሾች በመሆን ትግሉን በፊቱ ነው ከሚመሩት መካከል ቀዳሚው ነበረም። ለአንድ ዓመት ያህል ብሬን ላይ ከቆየ በኋላ እምቢ በማለት ወደ ክላሽ መሳሪያውን በመቀየር የእጅ ለእጅ ተዋጊነት ተለወጠም። ጓደኞቹ የቦምብ ጠበብት ይሉታል። ጠላትና ባንዳ ስሙን ሲሰሙ ይጨነቃሉ። ሻለቃ ጌታሰው ውበት በታላቅ ጀብዱ፣ በውትድርና አቋሙ፣ በጸባዩ የሚስተካከለው የሚደርስበትም አልነበረም። በተሰጠው ግዳጅ ሁሉ ያለ ጀብድ አይመለስም። በትንሽ መስዋዕትነት ትልቅ ድል ማግኘት ይችልበታል። ሻለቃ ጌታሰው በቅርቡ እንኳን ከክፍለ ጦር በነበሩ ተከታታይ ግዳጆች ማለትም በድጎ ጽዮን፣ በሰዴ፣ በሞጣ እንዲሁም ደጋዳሞት 6 ክላሽ፣ አንድ ጥቁር ስናይፐር ከጠላት ማርኮ አባሎቹን አስታጥቋል። ሻለቃ ጌታሰው በተሳተፈባቸው አውደ ውጊያዎች ሁሉ በእርሱ የውጊያ ጥበብና ተጋድሎ ከ60 በላይ ክላሾችን፣ 3 ብሬን፣ 3 ስናይፐር፣ አንድ ዲሽቃ ከጠላት አስማርኮ ወደ ድርጅቱ ገቢ አድርጓል። በቀን 30 12 2017 ዓ.ም ደጋዳሞት ዝቆላ ወገም ወደ ጠላት ኮንክሪት ምሽግ በመጠጋት ከጠዋቱ 12 ሰዓት አባሎቹን አሰልፎና ቦታ ሲዞ እያዋጋ እየተዋጋ ጠላትን በቦምብ እየተጠጋ ከ30 በላይ ዙፋን ጠባቂ ሰራዊት እንደ ቅጠል ሲያረግፋቸው ከቆየ በኋላ ወደ ኋላ አላፈገፍግም በማለት ቦምብ ፈቶ ወደ ምሽጋቸው ዘሎ በመግባት ታላቅ ጀብድ በመፈጸም ጠላትን አንገት ለአንገት ተናንቆ በቀን 1 12 2017 ዓ.ም ዝቆላ ወገም ላይ መስዋዕትነትን ተቀብሏል። ሻለቃ ጌታሰው ሁሌም በደማቅ የደም ቀለም ተጽፈህ በልባችን ትኖራለህ።